Hello hello የፌስቡክ ወዳጆች፣ እንደምን አላችሁልኝ? ሁላችሁ ሰላም ናችሁ? መቼም ዋቢ ሸበሌ ሆቴል ትዝ ይላችኋል። እዛ ላይ እነ ዳዊት መለሰ ነጋ ነጋ ሌሊቱም ነጋ ነጋ ከሚለው አንስቶ እስከነ አመልማል አባተ ብሎም እነ ኬኔዲ መንገሻ ብዙዎች ዘፍነውበታል። ዛሬ ደግሞ እኔ ከዚህ ከኦክላንድ tower ላይ ነው፣ የከተማው mayor የሚገኝበት tower ላይ ነው ያሉት። ከዛ ላይ ሆኜ ልዘፍንላችኋለሁ። የስራ ባህልን ልነግራችሁ ነው። አሜሪካን ሲመጡ ብዙዎቻችን ከኢትዮጵያ expectation ኣችን ትልቅ ይሆናል። ማለት ስለ አሜሪካ ያለን ነገር፣ አሜሪካ በእርግጥ ጎበዝ ጉራጌ ከሆኑባት ይሰራሉ። ጠንከር ብለው በተማሩበት በምናምን ጊዜ it takes time። እዚህ መጥቶ ሊያጋጥሞት የሚችለው ስራ ብዙ አይነት አለና ራስዎን አዘጋጅተው ነው የስራ ባህሉን አውቀው። አሜሪካን ስራ ክብር ነው። እኔ ማታ ማታ security እሰራለሁ። Security ማለት እንደነገርኳችሁ ይሄ ደህንነት ምናምን ማለት አይደለም። የእንትን ስራ ነው፣ የጥበቃ ስራ በእኛ ሀገር ዘቡል የምንለው ነው። ይሄኛው አሁን እየሰራሁት ያለው ደግሞ parking ስራ ነው። የ parking ስራ መኪናዎች አሉ፣ እነኛን ይጠብቃሉ። ቀን ቀን እሱን እሰራለሁ። ያው በጣም አሪፍ ስራ ነው ማለት እኔ I'm enjoying፣ በቃ ደስተኛ ሆኜ የምሰራቸው ስራዎች ናቸው። ወደፊት ያው ስትማር ምናምን ዞር አልዞረም ዶክተር ሆነና ኢንጂነር ሆነና፣ እኔ ኢንጂነር ነኝ አበሻ ጋር፣ ግን እዚህ ስመጣ ደግሞ ያው ዱቄት ሲሆንና engineering ኡ ያው ተምረህ ምናምን ነገር ነው የምንለውጠው። እዚህ ስመጡ ሁላችሁም ለስራ ባህል ምናምን፣ ግን ይሄን ስራ ሀገራችን ላይ ብንሰራው ምን ያህል ስኬታማ እንደምንሆን ልብ ብሎ ያውቃሉ? በጣም ብዙዎቻችን በስኬት ላይ ስኬት ነበር የምንደርበው። ከሀገራችን ወጥተን የምንሰራው ስራ ሀገራችን ላይ ሆነን ብንሰራ የትና የት። በመሰረቱ እዛ ችግሩ የአቅም ጉዳይ ነው። ሀገራችን እስካላደገ ድረስ የምትከፍለን ነገር የለም። ክፍያው ትንሽ ሊሆን ይችላል። ቢሆንም ግን እና ደሃ ነኝ ተብሎ አትተውም። ይሄ ሁሉ የምታዩት የኔ አይደለም። ይሄ የምታዩት ነገር ኑሮን ለማሸነፍ ወደ ሀገሬ ሰርቼ እንድገባ በቃ እንትኖች ናቸው። ሰርቼ የምገባበት ሀገር ነው እንጂ ይሄ የኔ ንብረት፣ የኔ ቀዬ፣ የኔ ትውልድ አይደለም። ሰርቼ መግባት ያለብኝ አገሬ ላይ ነው። በቃ that is why ፈግቼም ሆነ ተምሬም ሆነ ወደ ሀገሬ ለመግባት ነውና እስቲ እንወያይበት። እንዴት ነው ውጭ ሀገር ሲባል ምንድን ነው ለእናንተ አሜሪካ ሲባል? ወይ በቃ ብዙዎቻችን ከሀገራችን የምንወጣበት በምክንያት ነው። ወተንስ የምናየው ነገር እንዳው እንደ ልብ ነው። በእርግጥ እኔ ደስተኛ ነኝ፣ አሜሪካ በመምጣቴ በጣም ደስተኛ ነኝ። አልከፋኝም። የትኛውም ስራ enjoy እያረኩበት ነው። ማለት በቃ I can make money። በዚህ እድሜ እኔ ገንዘብ ያስፈልገኛል። በዚህ እድሜ ገንዘብ ሳገኝ መማር እችላለሁኝ። ተምሬም የተሻለ ነገር ማለት ነው። የተሻለ በ system ኡ እኔ የተማርኩት ያው ለሀገሬ ደረጃ ላይ በቂ ነው። ለአሜሪካኖች የ gap ኣችንን ያህል አስቡት። በአሜሪካና በኢትዮጵያ መሀል ያለው የኑሮ gap የመጣው አሜሪካኖች ሰርተው ግረው ለስራ ያላቸው ባህል ነው እንደዚህ ያደረጋቸው። ምናልባት አሜሪካ ጉራጌ ሆነው ከመጡ ስኬታማ ማለት እርግጠኛ ሆኜ የምነግሮት የስራ ባህሎት ምንሆን አስተካክለው ከመጡ አሜሪካ ላይ successful ይሆናሉ። ለዛሬው ይሄንን ካልኳችሁ በየቤታችሁ ደግሞ እስቲ የዳዊትን ነጋ ነጋ ሌሊቱ ነጋ ነጋ የሚለውን ልጋብዛችሁ። ያለሁበት tower ነግሬያችኋለሁ። በጣም ይኸውልህ እነኚህ ሁሉ ነው፣ እነኚህ መኪኖች አሉ። ወደ ታች ልውረድ ብዬ የመጨረሻው ፎቅ ላሳያችሁ ፈቃደኛ ነኝ እየወረኩኝ፣ ግን እቴ ስምንተኛው ፎቅ ማለት ወደ ላይ አሽክርክሪት ነው። በጣም በምን ልበላችሁ፣ ይሄ የሰው ቤት አይደለም፣ ሰው የሚኖርበት አፓርታማ ምናምን ሳይሆን የመኪና መኖሪያ ነው። እንደምታዩት ይሄን ያህል ካስጨለፍኳችሁ መቼም ያው ለቀረርቶ አይደለም ወይ ለምን አይደለም ወገኖቼ፣ እኔ በስራ እንመን ልላችሁ ነው። ስራ የትኛውን ቦታ ላይ ያስከብራል። በቃ ሀገራችንን እግዚአብሔር ይባርክ። እናንተንም በያላችሁበት ሰላምና ደስታችሁ ይብዛላችሁ። ደሩ ነኝ የሀረሩ bye bye።